ጤና ይስጥልን። የሰዓቱን የኢቢሲ ዜና አርዕስተ ዜናውን በማስቀደም እንጀምራለን። የክልል የጸጥታ አካላት የህብረተሰቡን ሰላም ይበልጥ የማረጋገጥ ተግባራቸውን እንዲያጠናክሩ የሚያስችል ስራ እየተከናወነ መሆኑን የአስቸኳይ ጊዜ አዋጅ ኮማንድ ፖስት አስታወቀም። በሳዑዲ ለኢትዮጵያውያን ስደተኞች የመውጫ ቪዛ የሚሰጡ ተጨማሪ ጽሕፈት ቤቶች መከፈታቸውን የውጭ ጉዳይ ሚኒስቴር አስታወቀም። ከእኛ ጋር ሁኑ። ተመስገን በየነ ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ በኢንቨስትመንት ፓርኮች ላይ የጀመረችውን ስራ አጠናክራ መቀጠል እንድትችል ከብሪታንያ ተሞክሮ እንደምትወስድ አስታወቁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቀድሞ የብሪታንያ ጠቅላይ ሚኒስትር የነበሩትን ቶኒ ብሌርን በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። ጠቅላይ ሚኒስትር ኃይለማርያምና ቶኒ ብሌር በኢትዮጵያ ያሉ ተቋማት የሚሰጡትን አገልግሎት ተደራሽና እንደዚሁም ደግሞ ውጤትን መሰረት ያደረጉ ለማድረግና የተቀላጠፈ አገልግሎት ለህብረተሰቡ መስጠት እንዲችሉ በሚያደርጉ እቅዶች ዙሪያም ተወያይተዋል። የቀድሞ የብሪታንያው ጠቅላይ ሚኒስትር ቶኒ ብሌር በአሁኑ ወቅት ኢትዮጵያ በዓለም ላይ ተፈላጊ የሆነች የመጣች ሀገር መሆኗን ገልጸው ይህንን ተከትሎ ታዲያ የሚመጡ የኢንቨስትመንት ስራዎችን ቀልጣፋ በሆነና በተሳካ መልኩ መስራት እንድትችል አስፈላጊው ሙያዊ ልውውጥ እንደሚያደርጉ መስማማታቸውን ገልጸዋል። የዘገበችው ሪፖርተራችን ሜሮን በረዳ ናት። የክልል የጸጥታ አካላት የህብረተሰቡን ሰላም የማረጋገጥ ተግባራቸውን እንዲያጠናክሩ የሚያስችል ስራ እየተከናወነ መሆኑን የአስቸኳይ ጊዜ አዋጅ ኮማንድ ፖስት አስታወቀ። ኮማንድ ፖስቱ የ6 ወራት አፈጻጸሙን ገምግሟል። ተስፋዬ አባተ ተከታትሎታል።
ያለፉትን 6 ወራት የስራ አፈጻጸሙን የገመገመው የአስቸኳይ ጊዜ አዋጅ ኮማንድ ፖስት በሀገሪቱ ተፈጥሮ የነበረው ሁከትና ግርግር የጸጥታ አካላት ከህብረተሰቡ ጋር በፈጠሩት ጠንካራ ቅንጅት በቁጥጥር ስር ውሏል ብለዋል የኮማንድ ፖስቱ ሴክሬታሪያትና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ።
የሀገራችን ሕዝቦችና በየደረጃው ያሉት የመስተዳድር አካላት በጸጥታ ኮማንድ ፖስት ጋር በመሆን በተቀናጀ መልኩ በተሰሩ ስራዎች የመጣ ለውጥ ነው። ከዛ በመቀጠል በየደረጃው ያሉትን እንደዚሁም የጸጥታ አካላትን የማጥራት፣ የማደራጀትና የማሰልጠን ስራዎች ተሰርተዋል። ከዚህ በተጨማሪም እንደዚሁ በሁከትና ብጥብጡ፣ በዝርፊያ፣ በሽብር ስራዎች መሰረተ ልማቶችን በማውደም፣ በማቃጠል፣ ኢንቨስትመንቶችን በማቃጠል፣ በማውደም የተሰማሩትን አካላትም ጭምር አብዛኞቹን በቁጥጥር ስር ማዋል የተቻለበት፣ ታድሶ ወስደው መውጣት የሚገባቸው ታድሶ ወስደው የወጡበት፣ በህግ ሊጠይቁ የሚገባቸው ደግሞ በህግ ቁጥጥር ስር ውለው በህግ የሚጠይቁበትን አግባብ ተከትሎ የተሰራው ስራ በተሻለ ሁኔታ የተፈጸመ ነው። ህዝቡ የሰላሙ ባለቤት እንዲሆን የማድረግና በዚህም ሂደት የተሻለ ህዝብ ውስጥ መተማመን እንዲፈጠር የተሰራበት ሁኔታ ያለ ነው የገመገም ነው።
አቶ ሲራጅ በሰጡት መግለጫ በጉድለት የተለዩ አፈጻጸሞች መኖራቸውንም ገልጸዋል።
በተወሰኑ አካባቢዎች ላይ በቂ ትኩረት ሰጥቶ ስራዎችን ይዞ ያለመሄድ ችግር አይተናል። በተለያዩ በየደረጃው ባሉት አካላት ላይ ይሄ እንዳንድ ችግር ያየነው ነው። ሌላ አልፎ አልፎ አሁንም በአንዳንድ የጸጥታ አካላት ህጉ ከሚያስቀምጠው ውጭ አልፎ ሄዶ ህግን ለማስከበር የሚሄዱበት አሰራር አለ። ስለዚህ ይሄ መታረም እንዳለበት ገምግመን እንዳቅጣጫ አስቀምጠናል።
በቀጣይ የትኩረት አቅጣጫዎች ላይም ኮማንድ ፖስቱ ምክክር አድርጓል።
አሁን መጀመሪያ የነበረው ሁከትና ብጥብጥ በዛ ደረጃ የለም፣ እየቀነሰ የመጣበት ሁኔታ አለ። ሙሉ በሙሉ ተወግዷል ባይባልም፣ ስለዚህ የሚሊሻው አካል ሊሰራው የሚችለው ስራ ለሚሊሻው የመስጠት፣ በፖሊስ መሰራት ያለበት ስራ ለፖሊስ የመስጠት፣ በመከላከያ መሰራት ያለበት ስራ ደግሞ ለመከላከያ እሱ በሚሰራው በተመረጡ ቦታዎች ላይ ሆኖ እንዲሰራ የማድረግ፣ ክስ የቀረበባቸው ግን እስካሁን ድረስ በቁጥጥር ያልዋሉትን አካላት ጭምር ህዝብን ባሳተፈ መልኩ በየአካባቢው እነኚህን በቁጥጥር ስር የማዋል ስራና ዋና ዋና የመሰረተ ልማት አውታሮችን፣ ኬላዎችንና ሌሎችም የመንግስት ተቋማትም ጥበቃዎች እንደዚሁም የኢንቨስትመንት ጥበቃዎችንም ጭምር አጠናክረን ይዘን መሄድ እንዳለብን በቀጣይ ስራችን እንደ ዋና አቅጣጫ አስቀምጠናል።
የክልል የጸጥታ አካላት የጸጥታ ስራውን በባለቤትነት ተረክበው እንዲተገብሩ ሁኔታዎች እየተመቻቹ መሆኑም ተገልጿል።
የተሻለ ሰላም፣ የተሻለ መረጋጋት በመፍጠር በዋነኝነት የክልል የጸጥታ አካላት ስራውን ተረክበውና በባለቤትነት ከህዝቡ ጋር ሆነው ይዘው ሊሄዱ የሚችሉበትን ሁኔታ እንፈጥራለን ብለን ነው እንደ አቅጣጫ ይዘን የገመገምነው።
በየደረጃ ያሉ አስፈጻሚ አካላት የመልካም አስተዳደርና ሌሎች ክፍተቶችን ከህብረተሰቡ ጋር በመሆን እየፈቱ ከሄዱ ቀጣይ የኮማንድ ፖስቱ ዋነኛ ተግባር የዚህን ትግበራ ተፈጻሚነት መደገፍ ይሆናልም ብለዋል አቶ ሲራጅ በሰጡት መግለጫ።
በሳውዲ ለኢትዮጵያውያን ስደተኞች የመውጫ ቪዛ የሚሰጡ ተጨማሪ ጽሕፈት ቤቶች መከፈታቸውን የኢፌዴሪ ውጭ ጉዳይ ሚኒስቴር አስታወቀ። የሳውዲ አረቢያ መንግስት በቅርቡ የመኖሪያና የስራ ፈቃድ የሌላቸው ዜጎች ወደ ሀገራቸው እንዲመለሱ ማስጠንቀቁ ይታወቃል። ዳዊት ጣሰው የኢትዮጵያ ዜና አገልግሎትን ዘገባ ያቀርበዋል።
በሳውዲ አረቢያ የመኖሪያና የስራ ፍቃድ የሌላቸውንና ሕጉ ከሚፈቅደው ውጪ የሚኖሩ የውጭ አገር ዜጎች ከመጋቢት 20 ጀምሮ በ90 ቀናት ውስጥ ወደ አገራቸው እንዲመለሱ የሳውዲ አረቢያ መንግስት ማስጠንቀቂያ ሰጥቷል። ድንበር አቋርጠው የገቡ፣ ቋሚ ቦታ የሌላቸው፣ የስራና የመኖሪያ ፈቃዳቸው ጊዜ ተጠናቀቀ፣ እንዲሁም የስራ ፍቃድ ኖሯቸው የመኖሪያ መታወቂያ የሌላቸው፣ ለሐጂና ኡምራ ሂደው የቀሩና የሐጂ ጉዞ ያለ ፈቃድ ያደረጉ የሳውዲ መንግስት በሕገ ወጥነት የፈረጃቸው ናቸው። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም መንግስት ለጉዳዩ ትኩረት በመስጠት የዜጎቹ ደህንነት ተጠብቆ ወደ ሀገራቸው እንዲመለሱ ግብረ ኃይል አቋቁሞ እየሰራ ነው ብለዋል። ኮሚቴ ተቋቁሞም የልዑካን ቡድኑ ወደ ሳውዲ አረቢያ በማቅናት የ4 ቀን ቆይታ አድርጎ መመለሱን አቶ መለስ አለም ተናግረዋል። የልዑካን ቡድኑ በቆይታውም በዚያ የሚገኙ ዜጎች የጊዜ ገደቡ ከመጠናቀቁ በፊት መውጣት በሚችሉበት ሁኔታ ከሳውዲ ከፍተኛ ባለስልጣናት ጋር ተወያይቷል። ኢትዮጵያውያኑ ችግር ሳይገጥማቸው የመውጫ ቪዛ እንዲያገኙ በሳውዲ መንግስት በኩል ተንቀሳቃሽ ጽሕፈት ቤቶች እንዲከፈቱ መደረጉንም ቃል አቀባዩ ተናግረዋል።
ሳውዲ ውስጥ ያሉ የእኛ ሚስዮኖች አንደኛው ሪያድ ያለው የኢትዮጵያ ኤምባሲ ነው። ሁለተኛው ጄዳ ያለ የፌዴሪ ቆንስላ ጽሕፈት ቤት ነው። ዜጎቻችን በመላው ሳውዲ አረቢያ በሚገኙ የተለያዩ ከተሞች ከመኖራቸው አንጻር በእነዚህ ሁለት የሚስዮን ጽሕፈት ቤቶች ብቻ አገልግሎቱን መስጠት አይቻልም። የጊዜ ገደቡ ከመጠናቀቁ በፊት ሁሉንም በተቻለ መጠን ለመድረስ መሞከር አለብን በሚል እምነት ተጨማሪ የምዝገባ ቦታዎች እንዲኖሩ ተደርጓል።
በእስካሁኑ ሂደት በጽሕፈት ቤቶቹ 4000 ስደተኞች የጉዞ ሰነድ የወሰዱ ሲሆን ከመካከላቸው 200 ወደ አገራቸው ተመልሰዋል። መግባት ከሚገባቸው ስደተኞች አኳያ ሲታይ ግን ቁጥሩ በጣም ዝቅተኛ ነው ብለዋል።
አንዳንድ ወገኖች የሳውዲ መንግስት ሕግ ያወጣል እንጂ ስለማይተገብር እስከ 11ኛ ሰዓት እንጠብቅ የሚል አቋም ያላቸው አሉ። ይሁን እንጂ ይህንን ሕግ ለማስፈጸም የሳውዲ መንግስት ወደኋላ እንደማይል እያስታወቅ ነው። ስለዚህ በጊዜ ወገኖቻችን ወደ ሀገራቸው እንዲገቡ እንዲመለሱ ማስተማር ማስረዳት ያስፈልጋል።
በሳውዲ አረቢያ ሕጋዊ የመኖሪያ ፈቃድ የሌላቸው ከ2 ሚሊዮን በላይ የተለያዩ ሀገራት ስደተኞች ሲኖሩ 200 ሺው ኢትዮጵያውያን ናቸው።
በአየር ንብረት ለውጥ ሳቢያ የተከሰተው ድርቅ የከፋ ጉዳት ሳያስከትል ለመቋቋም ውሃን መሰረት ያደረጉ የልማት ስራዎች እያከናወንኩ ነው ሲል የእንስሳትና ዓሳ ሀብት ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ የእንስሳትና ዓሳ ሀብት ሚኒስትሩ ፕሮፌሰር ፍቃዱ በየነ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች በቃል የሰጡትን መልስ አድምጧል። ተስፎ ወልደ ገብርኤል ተከታትሎ ዝርዝሩን አዘጋጅቷል። የሚያቀርበው ዳዊት ጣሰው።
የሕዝብ ተወካዮች ምክር ቤት ባካሄደው 24ኛ መደበኛ ስብሰባው የእንስሳትና ዓሳ ሀብት ሚኒስትር ፕሮፌሰር ፍቃዱ በየነ ከምክር ቤቱ አባላት ለቀረበላቸው ጥያቄዎች የሰጡትን መልስ አድምጧል። የቆላ ዝንብና ገንዲ በሽታን ለመቆጣጠርም የተለያዩ ቴክኖሎጂዎችን ስራ ላይ እየዋለ መሆኑን ፕሮፌሰር ፍቃዱ ለምክር ቤቱ ገልጸዋል።
የቆላ ዝንቦቹ አሁንም የተፈለገውን ያህል እንዳልጠፉ ይታወቃል። በመሆኑም የፕሮጀክቱ ወይም ፕሮግራሙ ውጤታማነት እንዴት ተገመገመ?
ከቆይታው አንጻር ውጤታማነቱን ስንገመግመው የፈለግነው ደረጃ ላይ አልደረስንም። ሰው አልባ አውሮፕላን ወይም ድሮን የሚባሉትን ሁለት ገዝተን ወደ አገር ለማስገባት አስፈላጊውን ፍቃድ ለማግኘት እየሰራ እንገኛለን። እነኚህ ድሮኖች ከገቡልን በደቡብ ብቻ ሳይሆን በአምስቱም ክልሎች በኦሮሚያ፣ በአማራ ክልል፣ በቤኒሻንጉል ጉሙዝና በጋምቤላ ክልልም በምድር ላይ የምንሰራው ስራ የሚያግዝ ስራ ይሆናል ማለት ነው። ይህንን በስፋት ለመስራት የሚያስችል ሁኔታ ይፈጠራል።
በአየር ንብረት ለውጥ ሳቢያ የሚከሰተው ድርቅ የከፋ አደጋ ሳያስከትል ለመቋቋም ውሃን መሰረት ያደረገ የልማት ስራዎች እያከናወኑ መሆኑንም ሚኒስትሩ ፕሮፌሰር ፍቃዱ ገልጸዋል።
ውሃን መሰረት ያደረገ ስራ መስራት ዋነኛው ስራ መሆኑን በመገንዘብ የመኖ ልማት ስራ በስፋት መስራት ከወጣቶች ስራ እድል ፈጠራ ጋርም በማገናኘት ከክልሎች ጋር እየተጀማመሩ ስራዎች አሉ። በተለይ አምና ጀምሮ በአፋር ብሔራዊ ክልል እና በሶማሌ ብሔራዊ ክልል፣ ኢትዮጵያ ሶማሌ ብሔራዊ ክልል እየተሰሩ ስራዎችን በማጠናከር ወደ ሌሎችም አካባቢዎች ይህ ስራ እንዲስፋፋ እየተጀማመሩ ስራዎች አሉ። የተሻለ ተሞክሮችን ወደ ሌላ የማስፋፋት ስራዎች መጥቶ እንዲጎበኙ የማድረግና አስፈላጊውን ግብዓት ለነሱ ማቅረብ።
በሌላ በኩል ምክር ቤቱ የፌዴራል ዳኞች አስተዳደር ጉባኤ የአቶ ውሂብ ማሞ ገብረ መድህን የተባሉ የፌዴራል ከፍተኛ ፍርድ ቤት ዳኛና የአቶ ዳግም መርጊያ አንጋሶ፣ ወይዘሪት ግሩም አጎናፍር ታደሰና የወይዘሪት ምህረት ብርሃኔ ኪዳን የተባሉት የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኞችን ስንብት በምክር ቤቱ እንዲጸድቅ የቀረበው የውሳኔ ሀሳብን መርምሮ በአብዛኛው ድምፅ አጽድቋል። አቶ ውሂብ ማሞ ገብረ መድህን በአስገድዶ መድፈር ወንጀል የተከሰሰን የሥነ ስርዓቱን ሕግ በመጣስ ተከሳሹን ሆን ብለው በራሳቸው ስልጣን ያለ አግባብ በነፃ እንዲለቀቅ በማድረግ በልደታ ምድብ ችሎትና በአቃቂ ምድብ ችሎት ተመድበው ሲሰሩ ከ62 መዛግብት በላይ በአየር ላይ በመቅጠርና በእንጥልጥል ለረዥም ጊዜ በቀጠሮ ሳይወስኑ በማቆየት የመንግስት የስራ ሰዓት የማያከብሩ እንዲሁም ከሰዓት በኋላ ሁልጊዜ ስራ የማይገኙ ያለ ምክንያትም ከስራ ገበታቸው ላይ የማይገኙ በመሆኑ ከዳኝነት ስራቸው እንዲሰናበቱ መወሰኑን ተገልጿል። አቶ ዳግም መርጊያ አንጋሶ፣ የወይዘሪት ግሩም አጎናፍር ታደሰና የወይዘሪት ምህረት ብርሃኔ ኪዳን የተባሉ ዳኞችም ያለ ፈቃድ በስራ ገበታቸው ባለመገኘታቸው ምክንያት ተገልጋይን ያጉላሉ መሆኑን የመንግስት ንብረት ሳያስረክቡ እየሰሩ ባሉት መዝገቦች በቀጠሮ ላይ እያሉ ጥለው የሄዱ በመሆኑ የ2 ወር ማስጠንቀቂያ መስጠት እንዳለባቸው እያወቁ ሆን ብለው ሳያስፈቅዱ በስራ ገበታቸው ያልተገኙ በመሆናቸው በከባድ በዲሲፕሊን ጥፋት እንዲሰናበቱ ጉባኤው መወሰኑን ለምክር ቤቱ ቀርቧል።
ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ኢየሱስ ክርስቶስ ያስተማረውን ትህትና ክርስቲያን ምዕመኑ በጎ ተግባራትን በማከናወን ሊተረጉመው እንደሚገባ የሃይማኖት መሪዎች አስገነዘቡ። በየአብያተ ክርስቲያናቱ የጸሎተ ሐሙስ የእግር አጠባ ቀን ታስቦ ውሏል። ይድነቃቸው ሰማው ተከታትሎ ዝርዝሩን አዘጋጅቷል። የሚያቀርበው ጥላሁን ካሳ ነው።
ጸሎተ ሐሙስ ኢየሱስ ክርስቶስ ለደቀ መዛሙርቱ ትሕትናን ያስተማረበትና በዕለት ተዕለት ሕይወታቸው ተግባራዊ ሊያደርጉ እንደሚገባ አርአያነቱን ያሳየበት ቀን ነው እንዳስተምሮቱም። እናም በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በካቶሊክ እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስነ ስርዓቶች ይከበራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ዕለቱ ምእመኑ ለወገኑ ትሕትናን የሚያሳይበት ነው ብሏል።
በክርስቶስ ክርስቲያን የተባለ ሁሉ ስም ብቻ ሳይሆን በተግባር ማሳየት አለበት። ክርስቲያናዊውን ሕይወት ማለት ነው። ትህትናውን፣ ክርስቲያናዊ ሕይወቱን በተግባር ማሳየት አለበት።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ በበኩላቸው አስተምህሮቱን በዕለት ተዕለት እንቅስቃሴያችን ልንተረጉመው ይገባል ብለዋል።
ጌታችን ኢየሱስ ክርስቶስ ያስተማረው ታላቅ የትህትና ትምህርት የሚያሳየው ምዕመናንም በየቤታቸው እንዲተጣጠቡ፣ እንዲተጋገዙ ያስተምራል። ፍቅር ከቤተሰብ ነው የሚጀምረው። ትህትና ከቤተሰብ ነው የሚጀምረው። ከዛም በህብረተሰቡም እንደዚሁ ነው።
በባኩ ከተማ ያለውን የንጹህ መጠጥ ውሃ እጥረት ለማቃለል እየተገነባ የሚገኘው ፕሮጀክት ተጓቷል። ነዋሪዎቹ ደግሞ አሁንም ለተለያዩ ችግሮች መጋለጣቸውን ይናገራሉ። የክልሉ መንግስት ለተፈጠረው ችግር ኃላፊነቱን እንደሚወስድ ገልጾ ፕሮጀክቱም በአጭር ጊዜ ይጀመራል ነው ያለው። ኢዮም ሞገስ ዝርዝሩን አዘጋጅቷል። የሚያቀርበው ጥላሁን ካሳ ነው።
በኦሮሚያ ክልል ምዕራብ ሸዋ ዞን የምትገኘው ባኮ ከተማ ከ40 ሺህ በላይ ነዋሪ እንደሚኖርባት ከከተማ አስተዳደሩ የተገኘ መረጃ ያመለክታል። በከተማው 5 ኪሎ ሜትር ርቆ በሚገኘው ጋጆ ቀበሌ ውስጥ የጊቤን ውሃ ለንጹህ የመጠጥ ውሃ ለመጠቀምና የከተማዋን የውሃ ችግር ለመቅረፍ 59 ሚሊዮን ብር ተመድቦ የንጹህ መጠጥ ውሃ ፕሮጀክት ግንባታው ተጀምሮ ነበር። ሆኖም የፕሮጀክቱ ዲዛይን ማስተካከያ ተደርጎበት በ64 ሚሊዮን ብር ግንባታው እየተካሄደ ነው የሚገኘው። በ2005 ዓ.ም የተጀመረው ፕሮጀክቱ በ2007 ዓ.ም እንደሚጠናቀቅ ውለታ ተገብቶበት ነበር። ይሁን እንጂ እስካሁን ድረስ ሊጠናቀቅ አልቻለም። በዚህም የነዋሪዎች የውሃ ችግር ሊፈታ አለመቻሉን ነው የሚናገሩት።
ከስንት ሀገር ዙረን ዙረን አተን ይኸው የግቤ ውሃ እየጠጣን ነው። በአህያ ገዝተን 5 5 ብር አንዱን ጀረኪና።
ሰው ያለ ውሃ እንዴት አድርጎ ይኖራል? በረሃ ሀገር ነው። ውሃ አጥተን አንድ ቢጫ 6 ብር ገዝተን እንዴት አድርጎ መስተዳደር ይችላል? ይሄ አሁን የወንዝ ውሃ እያጠጣን ልጆቻችን እየታመሙ ይኸው በየጤና ጣቢያ እያንከራተተ።
ይሄ ቦኖ ለስም ነው ቆመው፣ ለስም ማንም እዚህ ጋር የሚጠቀም የለም። ምናልባት ወጦ በ2 በ3 ወር ከመጣ ራሱ ህዝብ ተደባድቦ ነው የሚቆመው ማለት ነው።
የኦሮሚያ ክልል ውሃ ማዕድንና ኤነርጂ ቢሮ የመጠጥ ውሃ ዘርፍ ምክትል ኃላፊ አቶ ገዛኝ ለሜቻ ፕሮጀክቱ የዲዛይን ማስተካከያ የተደረገበት ምክንያት ገልጸው ለመዘግየቱም ቢሮው ኃላፊነቱን ይወስዳል ብሏል።
የውሃ መቀልበሻ መጀመሪያ ጥናቱ ያሳየበት ቦታ ላይ ቁፋሮ በሚጀመርበት ጊዜ በጥናቱ ላይ የተቀመጠው አይነት አፈር ሆኖ አልተገኘም። ስለዚህ አሁን የውሃ የዘመናዊን የውሃ መቀልበሻ እዛ ጋር መስራት አልተቻለም። ስለዚህ ሌላ ቦታ ማጥናት የግድ ያስፈልግ ነበር። ያ ጥናት በራሱ ጊዜ የወሰደው ጊዜ አለ ማለት ነው። ፕሮጀክቱ ባለቤት ውሃ ቢሮ እኛ ነን፣ የውሃ ቢሮ ነን። ስለዚህ ተጠያቂነቱ የኛው ነው ማለት ነው። ወደ ሌላ አካል አሳልፈን የምንሰጠው አይደለም። ምክንያቱም መጀመሪያ ጥናቱን በአግባቡ ተቆጣጥረን መቀበል ነበረብን። Then መሬት ላይ ሲወርድም የተፈጠሩ ችግሮችን በአግባቡ ቶሎ መፍትሄ ሰጥቶ ለሕዝቡ ሊደርስ ወደሚችልበት አቅጣጫ መሄድ ነበረበት። ስለዚህ ተጠያቂው ቢሮ ነው።
አቶ ገዛኝ የፕሮጀክቱ ግንባታ በቅርቡ ሙሉ በሙሉ ተጠናቆ ለህብረተሰቡ አገልግሎት እንደሚሰጥም አስታውቋል።
አብዛኛው የፕሮጀክቱ ስራ ዘንድሮ ዓመት ይጠናቀቃል። አሁን ብዙ ብዙ የምንለው የውሃ መቀልበሻው ግድብ ነው ትልቁ ስራ። እሱ ስራ ተጠናቋል አብዛኛው። አሁን ቦዩ ነው እየተሰራ ያለው። ቦዩዋ ብቻ ነች የቀረችው። 84% አካባቢ ደርሰናል አሁን። ስለዚህ የቀረችዋን 10% ያህሉም እስከ ሰኔ ድረስ እናጠናቀቃለን። የሚቀሩ ትናንሽ ስራዎች ግን ያው እስከ መስከረም አካባቢ ድረስ ተጠናቆ ሙሉ በሙሉ ፕሮጀክቱ ወደ ስራ የሚገባ መሆኑን ነው።
ግንባታው እንዲጠናቀቅም መንግስት ክትትል ያደርጋል ተብሏል።
የብዝሃነትና የህዳሴ ድምጽ ኢቢሲ የሰዓቱ ዜና በዚሁ አበቃ። ተመስገን በየነ ነኝ። መልካም ጊዜ።